የቻይና አፍሪካ የትብብር ጉባኤ ፎካክ በቻይና ቤጂንግ እየተካሄደ ነው የሚገኘው። እንግዲህ ከ2000 እንደ አውሮፓውያኑ አቆጣጠር ጀምሮ ማለት ነው የፎካክ መድረክ ከአፍሪካ ጋር ቻይና ያላትን ትብብር የበለጠ በምታጠናክርበት ጉዳይ ላይ ትኩረት አድርጎ እስከዛሬ ዘልቋል። በዚህ ፎረም አማካኝነት የተለያዩ በርካታ የሚባሉ ጥቅሞች ከአፍሪካ ጋር የጋራ ትብብሮች የተከወኑበት ነው። በንግድና ኢንቨስትመንት፣ በተለያዩ የመሰረተ ልማት ግንባታዎች የምናየው ነው። ከቻይናና አፍሪካ በአጋርነት ያላቸው የንግድ ትብብርም ከጊዜ ወደ ጊዜ እየጨመረ መጥቷል በዚህ በፎካክ ምክንያት። ከዛ ባሻገር የፋይናንስ ድጋፎችም እንደዚሁ ለአፍሪካ እየተደረጉ በተለያዩ ስራዎችና ትግበራዎች ውስጥ አልፈዋል። ኢትዮጵያ እንግዲህ ከፎካክ አባል ሀገርነት ከዚህ ፎረም ውስጥ የምትካተት ሀገር ናት። ከፎካክ ደግሞ በርካታ ጥቅምም አግኝታለች። በተለይ የተለያዩ ፕሮጀክቶች በቻይና መንግስት ሲሰጡ፣ ለአፍሪካ ሀገራት ሲሰጡ ኢትዮጵያ በትግበራ ረገድ ትልቅ የሆነ አቅም የፈጠረችበት ነው። ዛሬም በዚህ በመድረኩ ላይ በተለይም ኢትዮጵያ ያገኘቻቸው ሁኔታዎች ሲመላከቱ እንደነበረ ለመመልከት ችለናል። የአፍሪካ ቻይና ትብብር ወይም ደግሞ ፎካክን መክፈቻ ጉባኤን አስመልክቶ የቻይናው ፕሬዚዳንት ሺ ጂንፒንግ ከአፍሪካ ሀገራት ጋር በትብብርና በጋራ ጠቀሜታ ላይ ትኩረት ያደረገ ሂደትን ቻይና የመሄድ ፍላጎት እንዳላት አስምረውበታል። ከዛ ባሻገር በስራ ፈጠራና በድህነት ቅነሳ ላይ በቀጣይ 3 ዓመታት የሚሰሩ ስራዎች ስለመኖራቸው ይፋ አድርገዋል። ከዛ ባሻገር በሰላምና ደህንነት ዙሪያም ጋር በተገናኘ እንግዲህ አፍሪካውያን ጋር በጋራና በትብብር እንደሚሰራ እንዲሁም ወታደራዊ የስልጠና ድጋፎችም እንደሚኖሩ የተመላከተበት ቆይታ ነበር በንግግራቸው ያደረጉት። ከዛ ባሻገር ከአፍሪካ ጋር በሌሎች መስኮችም በመሰረተ ልማት ግንባታ፣ በ space science፣ በቴክኖሎጂና በዓለምን ወይም ደግሞ ከተሞችን modernize የሚያደርግ አኗኗር የተገናኙ ሀሳቦችም የዚህ የፎካክ 2024 ዋና አጀንዳ ከመሆኑ ጋር ተገናኝቶ ማለት ነው። በዛም ላይ ትኩረት አድርገው እንደዚሁ ንግግራቸውን ወይም ደግሞ መልእክታቸውን ያስተላለፉበት ነው። ይህ የፎካክ 2024 በቻይና ቤጂንግ ለ2 ቀናት የሚቀጥል ይሆናል ማለት ነው። ሮዛ መኮንን ከቻይና ቤጂንግ።